ሰላም አለይኩም ወረህመቱላሂ ወበረካቱ። ዛሬ የምሰራው ደግሞ ቦሎቄ፣ ነጭ ቦሎቄ አዶንጋሪ ነው። አዶንጋሪ የሚሉት ሌላ ነው መሰለኝ። ይሄ ነጭ ቦሎቄ ነው። ትናንትና አጥቤ እንትን አረኩ ለቅሜ ማታ ስተኛ ዘበዘፍኩት ማለት ነው። ለ7 ሰዓትም ከዛም በላይ ተዘብዝፎ አደረና ከዛ በኋላ በሞቀ ውሃ በደንብ አድርጌ አጠብኩት። ካጠብኩት በኋላ አሁን ጥጄዋለሁኝ። ከዛ በኋላ የስጋ ወጥ ያስፈልገዋል። አልጫም ሆነ ቀይ በሱ ነው የሚሰራ። ለማብሰል 2 ሰዓት 1 ሰዓት በቂው ነው ተዘብዝፎ ስላደረ። ባይዘበዘብ ግን 1 ሰዓት 2 ሰዓት ነበረ የሚፈጀው። ቆንጆ ነው፣ ምግብ ነው ይሄ። ይሄም ሆነ ቀዩ ከስጋ ተመጣጣኝ ምግብ ነው ማለት ነው። ኃይል ሰጪ ስለሆነ ያኔ መናቅ የለብንም። በስጋ ስለሚተካ አንዳንድ ጊዜ መመገብ ያስፈልጋል። ያው አንዳንዴ እኔ ለምን ምግቦችን share ማድረግ ወዳለው መሰላችሁ? Idea ው አይመጣልንም። እኔ ራሴ አሁን በብዛት ብዙ ምግብ ሰራለሁ ቤት ውስጥና ይጠፋብኛል። ምን አንዳንዴ ምን ምሰራ ይጠፋብኛል። ለዚህ አሁን ሰው ሲመለከት የመስራት ሞራሉ ይመጣል በማለት ነው። የበሰለ ነው ይሄ ቦሎቄ ቶሎ ነው የሚበስለው። ሲዘፈዘፍ ቶሎ ይበስላል። ነገር ግን ቀጥታ ስንጥደው ምንም አይነት ሳይፈረካከስ ምናምን ሳይሰባበር ነው የሚደርሰው። እኔ እንደኔ ባዘብዝፉት ጥሩ ነው። ያው ቶሎ ሊበስል ከፈለጋችሁ ብቻ ነው መዘብዘፍ ማለት ነው። ሲዘበዘፍ ምን ይላል? ቶሎ ይበስላል፣ ግን አንዳንዴ ቆዳው ይለቃል፣ አንዳንዴ እንትን ይላል። ወዲያው ስንጥደው ምንም ሳንዘብዝፈው ግን ሰዓት ይፈጃል እንጂ አይ ምንም ድፍኑ ነው እንትን የምታገኙት፣ እንደፈለጋችሁ ይታዘዛል። ስለዚህ የበሰለ ነው ማለት ነው። ይኸው ቦሎቄው በስሏል። ብቻውን ነው ያበሰልኩት። ከዛ ደግሞ የደረሰ የአልጫ በስጋ የተሰራ አልጫ ወጥ አለ። ሁሉም ነገሩ ያለቀለት በቅመም በጨው። አሁን ምንድነው የማደርገው? የሚፈልገውን ያክል ለጊዜው የሚበላ ያክል ቦሎቄ ወደዚህ አሻግራለሁ ማለት ነው። እናም እንትንም ማድረግ ይቻላል። እዛው ማብሰልም ይቻላል። ስራ ለማቃለል ካልሆነ ውሃውን በብዛት አላጠለውም፣ ወጥነት እንዲኖረው እንደዚህ ሰራዋለሁኝ። ይበቃል የሚለውን ሳይበዛ። ትንሽ ከስልሱ ጋር እንዲዋሃድና ውሃውን ትንሽ መጠጥ እስከሚያደርገው ድረስ እንትን አደርገዋለሁኝ። በእንጀራ የሚበላ ከሆነ ትንሽ መረቅ እንዲኖረው እናደርጋለን። በዳቦ ከሆነ ደግሞ ደረቅ እናደርገዋለን። በቂ ስላልሆነ ወደዚህ ጨምራለሁኝ። የቦሎቄ ወጥ አሰራር ይሄ ነው። በጣም አሪፍ ነው። መቀያየር ከፈለጋችሁ በዚህ መልኩ እኔ ይጠቅማል። እኔ ብዙ ጊዜ ሚዲያ ላይ የተለያየ ነገር በማይ ጊዜ የምግብ ለመስራት ሀሳብ ይመጣልኛል፣ ሞራል ይጨምራል። አይ ይሄን ነገር እኔም በሞከርኩት ብዬ አስባለሁ። ለዛ ነው share ማደርግላችሁ ብዙውን ጊዜ ማለት ነው። Idea ው እንዲመጣላችሁ ነው። ትንሽ ይንተከተካል። ትንሽ እንዲተከተክ ተዋለሁኝ። ትንሽ ቅቤ አልቋል። በመጨረሻ ቃሪያና ቅቤ ይደረጋል። አሁን የቦሎቄ ወጡ ስራው አለቀ። ቃሪያ ከጨመርነ በኋላ ብዙም አይቆይም እና የመጠነኛ አልጫ ወጥ በስጋ በቦሎቄ ሆኗል። በጣም አሪፍ ነው። ሰርታችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁኝ። ይህን ይመስል ነበር።